ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የአሻራ ሚዲያ አድማጭ ተመልካቾቻችን እንደምንቆያችሁ የዕለቱን ወቅታዊና ትኩስ መረጃዎችን አጠናክረን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን በቀጥታም ወደ መረጃዎቹ እናልፋለን። ከነሐሴ 1 ጀምሮ መንገድ ዝግ ይሆናል ሲል የአማራ ፋኖ በጎጃም አስታውቋል። አገዛዙ ህዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም። ከዚህ ቀደም ህግ የማያውቃቸውና መንግስት ተብዬ ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘርፍ መሆኑም ይታወቃል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት መጀመሩም ይታወሳል። ከባህር ዳር በመርጡ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት አገዛዙ እንደዘጋው ይገኛል ሲል የአማራ ፋኖ በጎጃም ያወጣው መግለጫ ይቀጥላል። በዚህ የውንብድና ተግባሩ ያልረካው አረመኔው አገዛዝ ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና የአስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ይገኛል ብሏል። በመሆኑም አገዛዙ መንገዱን የማይከፍት ከሆነ የአጸፋዊ እርምጃ ለመውሰድ የምንገደድ መሆኑን ብናሳውቅም ጠላት መንገዱን እንደዘጋው ይገኛል ብሏል። በመሆኑም ከመጪው ረቡዕ ነሐሴ 1 ቀን 2017 ዓ.ም ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪ ዝግ የተደረገ መሆኑን እናሳስባለን ሲል የአማራ ፋኖ በጎጃም መግለጫ አውጥቷል። የአማራ ፋኖ በጎጃም 9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ከንጋት 12 ሰዓት ጀምሮ ባደረገው አውደ ውጊያ ታላቅ ጀብድ መፈጸሙ ተሰምቷል። ሌሊቱን መጤያ ከተማን ከበባ በማስገባት ከንጋት 12 ሰዓት ጥቃት የፈጸመው የአርበኛ ጫን ያለው ልጆች በመጣያ ይሟት ሃይስኩልና ጎዱጡማ ቴሌታወር ላይ የነበሩ 3 ምሽጎችን በመስበር አስደናቂ ጀብድ መፈጸሙ ተነግሯል። የአረመኔው ሰራዊት በመጣያ ከተማ በ3 አቅጣጫ ምሽግ አድርጎ ቢቀመጥም በሞርተር ድጋፍ በተደረገበት ፈጣን ማጥቃት ሰዓታትን ባልወሰደ አውደ ውጊያ በርካታ የአረመኔው ሰራዊቶች በመደምሰስ ጠንካራ የተባሉ የጠላት 3 ምሽጎች ገና በጠዋቱ ተሰብረዋል ነው የተባለው። በነበረው ትንቅንቅ የጠላት አስክሬን በአስፋልቱ ሲንጠባጠብ 19 ክላሽንኮቭ ጠመንጃ፣ 14 የአረመኔው ሰራዊት አባላት ሲማረኩ አውደ ውጊያው ተስፋፍቶ በዋለበት የዛሬው ተጋድሎ ከወርቁ ማደያ እስከ ደብረ ወርቅ ከተማ ባለው ጠባብ ቦታ የአባኮስተር ብርጌድ አንድ ሻለቃና የሶማ ብርጌድ ሻለቃዎች በጥምረት ተጨማሪ ጥቃት የፈጸሙ ሲሆን አስክሬን ለማንሳት ከደብረ ወርቅ ከተማ ወደ መጤያ ሲንቀሳቀስ የነበረውን ተጨማሪ የጠላት ኃይል የጠኝ የሚባል ቦታ ደፈጣ በመጣልና ተኩስ በመክፈት የጠላትን ጉዞ በመግታት ጠንካራ ጥቃት በጠላት ላይ ማድረስ መቻላቸውን የተነገረው። በፈለገ ብርሃን ከተማ ከ3 በላይ የአረመኔው የጦር መኮንኖችን በመደምሰስ ታላቅ ጀብድ የፈጸመው ሶማ ብርጌድ ዛሬ በጠዋቱ ያደረገው ተጋድሎ የጠላትን ቅስም በመስበር አስክሬኑን አንጠባጥቦ እንዲሮጥ በማድረግ በጠላት ላይ ከፍተኛ ኪሳራ ማድረስ መቻላቸውን ነው ቃል አቀባዩ የገለጸው። ተጨማሪ የምስል ማስረጃ አለን፣ ተከታትለን እንመለስ።
ማን ማን ናቸው?
የአማራ ፋኖ በጎጃም ቀኝጌታ ዮፍታሄ ንጉሴ 6ኛ ክፍለ ጦር በ2 ዓመት ውስጥ አይረሴ ጀብዶችን መጎናጸፉ ተነግሯል። በስሩ ከሚገኙት ብርጌዶች መካከል ሐምሌ 27 ቀን 2015 ዓ.ም ጀብደኛው የደንበጫ ኢንጂነር ክበር ተመስገን ብርጌድን ማስታወስ ይቻላል። ሐምሌ 27 ቀን 2015 ዓ.ም በትንሽ ሰዓታት ብቻ አንድ ዙ 23 ከነሙሉ ተተኳሽ፣ ሁለት ባለ 120 ሚሜ ሞርተር ከነሙሉ ቅንቡላው፣ ሁለት ባለ 82 ሚሜ ሞርተር ከነቅንቡላው፣ 3 ድሽቃ ከነተተኳሹ፣ 18 ብሬን ከነተተኳሹ፣ 8 ስናይፐር ከነተተኳሹ፣ ለቁጥር የሚያዳግት ክላሽንኮቭ፣ 500 ጤነኛና 200 ቁስለኛ በድምሩ ከ700 በላይ የአገዛዙን ኃይል በመማረክ ድል በድል የሆነው የደንበጫ የአማራ ፋኖ በጎጃም 6ኛ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ መማረኩም ይታወሳል። የተከበራችሁ አድማጭ ተመልካቾቻችን ተጨማሪ የስልክ መረጃ አለን፣ ተከታትለን እንመለስ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአሻራ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? ከዚህ ሰዓት ጀምሮ ጋዜጠኛ ኤልያስ ደባሱ የአውደ ግንባር መረጃዎችን አደርሳችኋለሁ። የምናልፈው ቀጥታ ወደ ጎጃም ይሆናል። የአማራ ፋኖ በጎጃም 6ኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ህዝብ ግንኙነት ኃላፊ ኢንጂነር ዘመን ባሳዝነው መስመር ላይ ይገኛል። ዕለታዊና ወቅታዊ እንዲሁም ልዩ ልዩ ታሪክን የኋላ አስመልክቶ መረጃዎችን ይሰጠናል። ኢንጂነር ዘመን እንዴት አለ?
እግዚአብሔር ይመስገን። ኤልያስ እንዴት ነህ?
ደህና ነኝ። እጅ ከምን ብያለሁ። መቀጠል ትችላለህ።
እሺ፣ አመሰግናለሁ ወንድሜ።
በመጀመሪያ ይህንን እድል ስለሰጠኝ አመሰግናለሁ። እንደኛ ክፍለ ጦር እንደ ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር እንግዲህ ከሰሞኑ በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ለአብነት ያክልም በኦፕሬሽንም በርካታ ኦፕሬሽኖች ተሰርተዋል። በተለይም የደፈጣ ኦፕሬሽኖች ደብረ ማርቆስ አካባቢ በበረሀኛው ጅበላ ሙተራ ብርጌድ እንዲሁም ደግሞ የባንዳ ራስ ምታት በሆነችው በንጉስ ተክለ ሃይማኖት ብርጌድ በርካታ ኦፕሬሽኖች ተሰርተዋል። በዚህም ለአገዛዙ ለዚህ አረመኔ አገዛዝ ያደሩ በርካታ የሚሊሻ አባላትና አድማ በትን በተጠና ኦፕሬሽን መመታት ችለዋል ማለት ነው። ከዚህ በተጨማሪ በሰሞኑ በየብርጌዶቻችን በስድስቱም ብርጌዶቻችን ማለት ነው ህዝባዊ ስልጠናዎች፣ ህዝባዊ ውይይቶችና የምክክር መድረኮች ተሰጥተዋል። እንዲሁም ደግሞ በዛሬው ዕለትም የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ለተወሰኑ ጊዜያት ያሰለጠናቸውን የጤና መኮንን ወይም የመጀመሪያ ዙር የጤና መኮንኖች አስመርቋል ማለት ነው። ከዚህ ባለፈ እንግዲህ ወንድሜ ከሰሞኑ የቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር አካል በሆነው በደብረ ኤልያስ ቀስተ ደመና ብርጌድ የተፈጸመ አንድ አሳዛኝ ተግባር አለ። እሱ ምንድን ነው? ጸረ አማራውና ጸረ ሕዝብ የሆነው የብልጽግናው ስብስብ እንዲሁም ደግሞ አረመኔ ሰራዊቱ በግለሰቦች ላይ የፈጸመው አሰቃቂ ተግባር አለ። በሰኔ 28 27 2017 ዓመተ ምህረት ደምስ አበበ የተባለ የደብረ ኤልያስ ወረዳ የሁይ ቀበሌ ነዋሪ የነበረ ግለሰብ ነበር። እሱን እንግዲህ ከምሽቱ 4 ሰዓት አካባቢ የመድኃኔዓለም ማህበር እየጠጣ ባለበት ሰዓት ነው አፍነው ወስደው ልጅህ ፋኖ ነው፣ ስለዚህ አንተም ለልጅህ መረጃ እያቀበልህ ነው በሚል ተልካሻ ምክንያት ከቤት አፍነው ወስደው ረሽነውታል ማለት ነው። የዚህን ሰው መሞትም እንግዲህ ቤተሰቦቹም ወገን ዘመዱም አጠቃላይ ማህበርተኛውም እድርተኛውም ገላችሁትም ከሆነ አስከሬን ውስጡን አሊያም ደግሞ ሰዋችንን መልሱ በሚል በርካታ ጥያቄና ውቶታ ቢያቀርብም ከብዙ ድካምና እንግልት በኋላ ከወር በኋላ ነው የዚህን ሰው መሞት የተናገሩ ማለት ነው። ይህ አሸባሪ ስርዓት እንግዲህ እዚያ ወረዳ ላይ በሁሉም የክፍለ ጦራችን ቀጠናዎች በገባበት በወጣበት ሁሉ በተለይም ደግሞ የፋኖ በትር ክፉኛ ሲያርፍበትና ክፉኛ ጉዳት ሲደርስበት ብድሩን የሚመልሰው ወይንም ቁጭቱን የሚገልጸው በንጹሃን ላይ ምንም በማያውቁት ሰርተው በሚያድሩት በደካሞች፣ በአረጋውያን፣ በህፃናትና በሴቶች እንዲሁም በእንስሳት ላይ ነው ማለት ነው። ለአብነት ያክልም ዛሬ እንኳን በጎዛምን ወረዳ የበረሀኛው ጅበላ ሙተራ ብርጌድ ከደብረ ማርቆስ ተነስቶ ወደ ሊባኖስ ቀበሌ ለመንቀሳቀስ ሙከራ ያደረገውን የአሸባሪውን የአረመኔውን ሰራዊት ግንባሩን ብለው በመለሱበት ሰዓት ምንድን ነው ያደረገው? የንጹሃኑን ንብረት ነው ዘርፎ ሄደው 4 በሬዎችን፣ አህዮችን እንዲሁም ደግሞ 2 ኩንታል የአፈር ማዳበሪያን ነው እንግዲህ አርሶ አደሩ በስንት መከራና ስቃይ በውድ ዋጋ ተቃጥሎ የገዛውን ነው ዘርፎ ሄደ። እና ምንድነው ይሄ በፋኖ የሚደርስበትን ምትና ቅጣት የሚያካክስበት አሳፋሪና እኩይ ተግባር ነው ማለት ነው። ሌላው ምንድነው ወንድሜ፣ ይህ ሰሞን እንግዲህ በተለይ ይሄ ከሐምሌ 24 እና 25 ጀምሮ የዛሬውን ቀን ጀምሮ የነገ እስከ ነገ ያለው እንደ ቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር በጣም አኩሪ ገድል የተሰራበትና በአማራ ሕዝብ የትግል ታሪክም አንጸባራቂ ገድል የተፈጸመበት ትግላችንም አሁን ከደረሰበት ደረጃ ላይ እንዲደርስ ትልቁን ድርሻ የተወጣ የአንበሳውን ሚና የተወጣ ታሪክ የተፈጸመበት ሰሞን ነው። ይህ ሰሞን ለማስታወስ ያክልም የዛሬ 2 ዓመት ሐምሌ 23 ገደማ አካባቢ ማለት ነው የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አካል የሆነው የደንበጫ ፋኖ ታሪክ የሰራበት ሰሞን ነው። ምናልባት ከዛሬ በፊትም በ23ም በ24ም በ25ም የተሰራ ታሪክ ስላለ ነው ወደዛ የሄድሁት። ሐምሌ 23 2015 ዓመተ ምህረት ደንበጫ አማኑኤል፣ ጅጋ፣ ፍኖተ ሰላምና ባህር ዳር አዴት ላይ እንዲሁም ፈረስ ቤት በታላቁ አባታችን ነፍሱን ይማር ዛሬ በክብር የተሰወው ማለት ነው በኢንጂነር ክበር ተመስገንና በሻለቃ ዝናቡ ጥሪ አማካኝነት ደጋዳሞት ላይ ጥምረት የተፈጠረበት ቀን ነበረ። በነጋውም በሐምሌ 24 2015 ዓመተ ምህረት ሌሊት ላይ ማለት ነው የአረመኔው የብልጽግና ወራሪ ሰራዊት ከምዕራብ 5 FSR ወደ ደጋዳሞት ይዞ በደንበጫ አቋርጦ እየሄደ መሆኑን ጀግኖቹ የደንበጫ ፋኖች ሲሰሙ በወቅቱ በሻለቃ ታዱ አንተነህ የሚመራው የደጋዳሞት ፋኖ ደጋዳሞት ላይ ገጥሞ ሳለ የኢንጂነር ልጆችም 3 ብሬን ይዘው እያቀኑ ነበር። በሰዓቱ እኒህ ብሬኖች ለማስታወስ ያክል አንደኛው ብሬን በመሪያችን በአርበኛ ዘመነ ካሴ የተገዛ ነው። አንደኛው በሻለቃ በአርበኛ አስረስ ማረ የተገዛ ነው። አንደኛው ደግሞ በደንበጫ አካባቢ ማህበረሰብ የተገዛ ነበረ። እኒህም ብሬኖችና የተወሰኑ ክላሾችን ይዘው ወደ ደጋዳሞት እያቀኑ ባለበት ሰዓት የኒህን ፋኖች እንቅስቃሴ ለመግታት ጠላት ከብር ሸለቆ አካባቢ እንቅስቃሴ አድርጎ ነበረ። እኒህ ፋኖችም የዚህን የጠላትን እንቅስቃሴ በሰሙበት ሰዓት ወደ ኋላ በመመለስ የጨረቃ ላይ በመገናኘት ኃይለኛ የሆነ ነፍስ ውጭ ነፍስ ግቢ የሆነ ውጊያ ተደርጓል ማለት ነው። ጠላት እዚህ ላይ በገጠመው ታላቅ ምት ወደ ኋላ ተመልሶ ወደ ጅጋ ፈርጥጦ ነበረ። ይሁን እንጂ ጀግኖቹ የጅጋ ፋኖች በሰዓቱ ማለት ነው ብር ወንዝ ላይ መንገድ ዘግተው ድልድዩ ጋር መንገድ ዘግተው በመያዝ እስከ በነጋታው እስከ 25 ሐምሌ 25 2015 ማለት ነው አሳድረውታል። በተጨማሪም በነጋው ደግሞ ሐምሌ 25 2017 ዓመተ ምህረት ማለት ነው ጀግኖቹ የደንበጫ ፋኖች ወንጌ ተብሎ በሚጠራ ቦታ ላይ እጅግ አስደማሚና አስደናቂ ታሪክ የሰሩበት ቀን ነው። በዚህ ውጊያም እንግዲህ አንድ ኦራል እና አንድ ፓትሮል ተቃጥሎ ተመቶ የተማረከ ሲሆን በርካታ የነፍስ ወከፍ ጥቁር ክላሾች የተማረኩበት ዕለት ነው። እንዲሁም ደግሞ ከዚህ ውጊያ በኋላ በጣም አስገራሚና አስደናቂ ገድል የተፈጸመበት በተለይም ደግሞ ከማቻክል ያሁኑ በላይ ዘለቀ ብርጌድ የዚያኔው የአማኑኤል የማቻክል ፋኖ ማለት ነው ከኒህ ፋኖች ጋር በመተባበር ተምጫ ላይ ነበር አስደማሚ ታሪክ የተሰራው። ይህ እንግዲህ አስቀድሞ ከሁለት ወር በፊት ከዚያኔው 2 ወር በፊት ማለት ነው ግንቦት 15 እስከ 18 እስከ ግንቦት 21 ወይም 22 በብሔረ ብፁዓን አጼ መልካ ስላሴ አንድነት ገዳም ላይ የደረሰውን በደልና ይህ አረመኔ ስርዓት ያደረሰውን ውድመት የሚታወስ ነው። እዚያ ላይ በነበረውም እልህ አስጨራሽ ውጊያም ይህ የአረመኔ ሰራዊት ምን ያክል ጉዳትና ምን ያክል ውድመት እንደደረሰበት የሚታወስ ነው። ከዚያ የተረፈው ሰራዊት እንግዲህ ከደብረ ኤልያስ ተነስቶ በየውል አድርጎ በተንቀሳቀሰበት ሰዓት ነው ከዛ የተረፈው ነው እኒህ ጀግኖች ተቀብለው ታሪክ የሰሩበት ማለት ነው። ጀግኖቹ የማቻክል ፋኖች የውላ ላይና አማኑኤል ላይ እንዲሁም ተምጫ ላይ በመያዝ ከባድ ውጊያን በማድረግ በርካታ መሳሪያ የማረኩበት፣ በርካታ የጠላት ኃይልን የደመሰሱበት፣ በርካታ የጠላት ኃይልም እጅ በእጅ የተማረከበት ስራን የተሰራው። በማቻክል በላይ ዘለቀ ብርጌድ በኩል ወይንም በሰዓቱ የአማኑኤል ወይም የማቻክል ፋኖ ተብሎ በሚጠራበት ሰዓት ማለት ነው አንድ ዲሽቃ፣ 17 ብሬን፣ 7 ስናይፐር፣ 300 በላይ ክላሽ እንዲሁም የጦር ሜዳ መነጽሮች በርካታ ማለት ነው ከ10,000 በላይ ተተኳሾች እንዲሁም 200 የጠላት ምርኮኛ የተማረከበት ነው። ይህ እንግዲህ በማቻክል ፋኖ ግንባር ብቻ ነው። በደንበጫ ፋኖ በኩል ደግሞ ተመሳሳይ የሆነ የተቀናጀ ውጊያ ተደርጎ በርካታ መሳሪያ ተማርኳል። በርካታ የጠላት ኃይልም የወደመበት ነው። በደንበጫ በኩል ያለውን ውጊያ እንግዲህ ሰማይቱ አርበኛችን ኢንጂነር ክበር ተመስገን በበላይነት ይመራው ነበረ። ከሱ በተጨማሪም እና አስር አለቃ መዘምር፣ እና አስር አለቃ ታደሰ ስመኝ፣ እነ ሻለቃ ይርሰው ደምስ፣ እና አርበኛ ተበጀ ማተቤ፣ እና አርበኛ እንደግ፣ እና አርበኛ ሆነኛው፣ እና አስር አለቃ ድረስ ሌሎችም በርካቶች አሁንም በህይወት ያሉም በህይወት የሌሉም አርበኞች የተሳተፉበትና የመሩት ውጊያ ነበረ። በማቻክል ፋኖ በኩልም ደግሞ እና አምሳ አለቃ ታደሰ ልንገሬ፣ እና አስር አለቃ እንዳርግ፣ እና አርበኛ አስማማው ሞላ፣ ሌሎችም እና እነ መቶ አለቃ እሱ ባለው ዋለ የመሩት እልህ አስጨራሽ ውጊያ ነበረ። በደንበጫው ውጊያ ወይንም በደንበጫ ፋኖ በኩል በርካታ መሳሪያዎች ተማርከው ነበር በዛሬ ዕለት በ27 ማለት ነው።
በዚህ ዕለት ከተማረኩትና ከተገኙ ድሎች መካከል አንድ ዙ 23፣ አንድ ሞርተር 120 ሚሊ ሜትር ማለት ነው፣ ሁለት ባለ 82 ሚሊ ሜትር ሞርተር ከነ ሙሉ ቅንቡላው ተማርኳል። 3 ዲሽቃ፣ 18 ብሬን፣ 8 ስናይፐር እንዲሁም በርካታ ለቁጥር የሚታክት የነፍስ ወከፍ መሳሪያዎች የተማረኩበት ዕለት ነው። እንዲሁም ከ20 ሺህ በላይ ተተኳሽ የተማረከበት ዕለት ነው ማለት ነው ሐምሌ 27። ይህ ዕለት እንግዲህ እንደ ስድስተኛ ክፍለ ጦር ወይንም እንደ አማራ ፋኖ በጎጃም ብሎም እንደ አማራ ፋኖ ትልቅ መሰረት ጥሎ ያለፈ ዕለት ነው ማለት ነው። አንድ አብሮ መታወስ ያለበት ግን ወንድሜ በዚህ ሰሞን በተለይም ደግሞ ሐምሌ 26 ቀን ሲታሰብም የትናንትናው ዕለት ማለት ነው ደብረ ማርቆስ ላይም የተሰራ በጣም አስገራሚና አስደናቂ ታምር ነበረ። የአሁኑ ጅበላ ሙተራ በረኛው ጅበላ ሙተራ ብርጌድ፣ የዚያኔው ጎዛምን ፋኖ፣ የአሁኖቹ ንጉሥ ተክለ ሃይማኖት ብርጌድ እና የስናን አባ ጅሜ ብርጌድ፣ የዛን ጊዜዎቹ የረቡ ገበያና የደብረ ማርቆስ ፋኖ ተብለው የሚጠሩት ማለት ነው። በየጁቤ በኩል ደግሞ በአሁኑ ሰባተኛ ክፍለ ጦር የአብራጅት ብርጌድ፣ የኮርክ ፋኖ በመቀናጀት ደብረ ማርቆስ ከተማ ላይ ታላቅና አስደማሚ ኦፕሬሽን የሰሩበት ሰሞን ነው ይህ ሰሞን ማለት ነው። የ15ኛ ሻለቃን የፖሊስ ኮሌጁንም ሙሉ በሙሉ የደመሰሱበት፣ ከውስጥ የነበረውን መሳሪያም አጠቃላይ ከነተኳሹ የማረኩበት፣ የተቀበሉበት፣ የተረከቡበት አስደማሚ ዕለት ነው ማለት ነው። ሌላው ይህ ዕለት ሐምሌ 27 2017 15 ዓመተ ምህረት የበረሃኛው ቀስተ ደመና ብርጌድ የዚያን ጊዜው የደብረ ኤልያሱ ፋኖ ማለት ነው ለመጀመሪያ ጊዜ ገዳሙ ላይ ወይንም ብሔረ ብፁዓን አጼ መልካ ሥላሴ አንድነት ገዳም ላይ የነበረውን ያን እልህ አስጨራሽ ውጊያ አድርጎ ያን የመሰለ ድል ከተጎናጸፈ በኋላ ከ2 ወራት የጫካ ቆይታ በኋላ እንደ አዲስ ተደራጅቶና በአዲስ ኃይልና ግርማ ሞገስ የወጣበት ዕለት ነው ማለት ነው። በዚህም ዕለት ደብረ ኤልያስን ከተማና ሙሉ ወረዳውን ያለምንም ተኩስና ያለምንም ችግር ሙሉ በሙሉ ከወራሪው የብልጽግና ሰራዊትና የብልጽግናው መዋቅር የተረከበበት ዕለት ነው ማለት ነው። ይህ ዕለት እንግዲህ በትግላችን ታሪክ በጣም በሰፊውና በጉልህ የሚታይ ነው ማለት ነው። ወንድም አለም አመሰግናለሁ።
የአማራ ፋኖ በጎጃም የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ህዝብ ግንኙነት ኃላፊ ፋኖ ኢንጂነር ዘመን ባሳዝነው በወቅታዊና አጠቃላይ ታሪክን የኋሊት ሐምሌ 27 2015 ዓ.ም በአማራ ምድር በተለይ በጎጃም ቀጠና የተደረጉትን አውደ ውጊያዎችና ያለፉትን ጀግኖች እነ አርበኛ ታዱ አንተነህን ጨምሮ ስላወሳልኝ በጣቢያችን ስም እጅግ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንልህ።
አመሰግናለሁ ወንድሜ።
በጃራ መጠለያ ካምፕ ተጠልለው የሚገኙ ተፈናቃይ ወገኖች መጠለያ ቤታቸው በንፋስ በመፈራረሱ በከባድ ችግር ላይ መውደቃቸው ተነግሯል። በሰሜን ወሎ ዞን ጃራ መጠለያ ካምፕ ውስጥ የሚገኙት የሸራና የቆርቆሮ ቤቶች ከተሰሩ ረጅም ጊዜ በማስቆጠራቸው በቀላል ንፋስ እየፈራረሱ መሆኑን የመረጃ ምንጮች ጠቁመዋል። በዚህም ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በዚህ ካምፕ ተጠልለው የሚገኙ ተፈናቃይ ወገኖች የከፋ ችግር ላይ መውደቃቸውን ነው መረጃዎች የሚያመላክቱት። ከዓመታት በፊት ለመጠለያነት እንዲያገለግሉ ተብለው ከተለያዩ ረጂ ድርጅቶች በተገኙ የገንዘብ ድጋፍ ተሰርተው የነበሩ የኬንዳና የቆርቆሮ ቤቶች በመፈራረሳቸው በርካታ ተፈናቃዮች ሜዳ ላይ የወደቁ ሲሆን በዚህም በተለይ ሕጻናትና አቅመ ደካሞች ለብርድና ለተለያዩ በሽታዎች መጋለጣቸውን የተነገረው። እነዚህ ወገኖች በዚህ አይነት ሁኔታም ሆነው የምግብ እርዳታ በወቅቱ እንደማያገኙ የሚታወቅ ሲሆን ከረሃብ የተረፉትም አሁን ላይ መጠለያ ድንኳናቸው በመፈራረሱ ምክንያት ሜዳ ላይ ወድቀው ለተለያዩ በሽታዎች መጋለጣቸውን ነው መረጃውን ያደረሱን ምንጮች የገለጹት። በሰሜን ወሎ ዞን ስር በሚገኙ የተለያዩ መጠለያ ጣቢያዎች ውስጥና ከመጠለያ ጣቢያዎች ውጪ በድምሩ 32908 ተፈናቃይ ወገኖች የሚገኙ ሲሆን ከነዚህ መካከልም 8255 ተፈናቃዮቹ በጃራ መጠለያ ካምፕ ውስጥ ይገኛሉ ነው የተባለው። በላሊበላ ከተማ አንድ የፍርድ ቤት ጥበቃ ሰራተኛ በአገዛዙ ወታደሮች በአሰቃቂ ሁኔታ መገደሉ ተሰምቷል። በሰሜን ወሎ ዞን ላሊበላ ከተማ አቶ ተስፋዬ አምባው የተባሉ የፍርድ ቤት ጥበቃ ሰራተኛ አባል የፋኖ ቤተሰብ ናቸው በሚል ምክንያት በአገዛዙ ወታደሮች በአሰቃቂ ሁኔታ መገደላቸውን የመረጃ ምንጮች ተናግረዋል። የላስታ ወረዳ ፍርድ ቤት የጥበቃ አባል የነበሩት አቶ ተስፋዬ አምባው እድሜያቸው በ40ዎቹ መጀመሪያ አካባቢ የሚገመት ሲሆን ሐምሌ 7 ቀን 2017 ዓ.ም በስራ ቦታቸው ላይ እንዳሉ ነው በመከላከያ ሰራዊት አባላት ግድያው የተፈጸመባቸው የተባለው። ሟች አቶ ተስፋዬ ግድያው ከተፈጸመባቸው ዕለት ጥቂት ሳምንት ቀደም ብሎ ታስረው የነበረ ሲሆን በምርመራ ወቅትም የፋኖ ቤተሰብ ነህ ከትግሉ እንዲወጡ አድርግ በሚል ለቀረበላቸው ጥያቄ እኔ በዘበኝነት በማገኘው ገንዘብ ህጻናት ልጆችን አሳዳጊ ነኝ፣ የእኔ ቤተሰብ የሆነ ፋኖን የተቀላቀሉ ካሉም እነሱ ራሳቸውን ችለው የሚጠየቁበት እንጂ እኔን የሚመለከት አይደለም የሚል ምላሽ መስጠታቸውንና በዚህም ከቀናት ድብደባ በኋላ ከእስር ተለቀው እንደነበረ ነው የመረጃ ምንጮች የገለጹት። በቅዱስ ላሊበላ ከተማ ቤተ አንበሳ ቀበሌ ልዩ ስሙ ባርጎት ተብሎ በሚጠራው አካባቢ ተወልደው ያደጉት አቶ ተስፋዬ አምባው በከተማዋ ደብረ ሲና ተብሎ በሚጠራው አካባቢ ጎጆ ቀልሰውና ሶስት ልጆችን አፍርተው በወረዳው ፍርድ ቤት ቅጥር ግቢ ውስጥ በዘበኝነት ተቀጥረው በሚያገኙት ገቢ ቤተሰቦቻቸውን ያስተዳድሩ እንደነበረ ነው ጣቢያችን የደረሰው መረጃ የሚያመላክተው። አቶ ተስፋዬ ከዚህ ቀደም አስረው ክፉኛ ደብድባቸው የነበሩ የአገዛዙ ወታደሮች ይህ አልበቃቸው ብሎ ሐምሌ 7 ቀን 2017 ዓ.ም ወደሚሰሩበት ቦታ በመሄድ በያዙት ክላሽ በተደጋጋሚ ተኩሰው በመምታት በአሰቃቂ ሁኔታ ገድለዋቸዋል ነው የተባለው። የተከበራችሁና የተወደዳችሁ የአሻራ ሚዲያ አድማጭ ተመልካቾቻችን መረጃዎች የተከታተላችኋቸውን ይመስሉ።